ክብሩ ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ክብሩ ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ክብር ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ፣ አቤት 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 እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? እናመሰግንሃለን፣ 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 እናመሰግንሃለሁ፣ እናመሰግንሃለሁ፣ እናመሰግንሃለን፣ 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 እናመሰግንሃለሁ፣ እናመሰግንሃለሁ፣ እናመሰግንሃለሁ።
እናመስግነው ወገኖቼ፣ ሃሌሉያ። በፊታችሁ የተገለጠ ነው። ድል ቢሰጣችሁ ብዙ የምትሉት አላችሁ። ይህን የምትሉትን በጌታ ፊት እያላችሁ አመስግኑ። በጌታ በኢየሱስ ስም እየተቋቋመ ያለ የትውልድ ጠላት ግን የተወጋ ይሁን። የአውሬው ዕቅድ ግን በኢየሱስ ስም የተወጋ ይሁን። የትኛውም የጠላት ጥበብ በኢየሱስ ስም ከንቱ ይሁን። አይምሯቸው የተባረከ ይሁን። አስተሳሰባቸው የተባረከ ይሁን። የተማሩትን የሚያስተውሉ የሆኑ ዘንድ መንፈስ ቅዱስ እርዳቸው። ባሉበት ደግሞ አንተ ስለምትጠብቃቸው እናመሰግናለን። አደራ ስለማትበላ እናመሰግናለን።
አሁን ወደ እግዚአብሔር ቃል ነው የምንሄደው። ዛሬ እግዚአብሔርን ቃል የሚያካፍለን በዚህ በእኛ ጸሎት ጉባኤ ሲገኝ የመጀመሪያው ነው። እኔ ቢያንስ ላለፉት 35 ዓመታት አውቀዋለሁ ማለት እችላለሁ። World Vision አብረን እንሰራ ነበር። እኔ በጣም እርግጠኛ ሆኜ የምናገረው ነቢይ የሚለው መጠሪያ ሰዎች ሳይጠሩበት የማውቀው ነቢይ አንዱ ዶክተር በድሉ ነው እና ስለሱ እግዚአብሔርን አመሰግናለሁ። ማለት ነቢይ የሚል መጠሪያ የለውም፣ ግን በነቢይነት ጸጋ በጣም እግዚአብሔር ከተጠቀመባቸው ሰዎች አንዱ ነው። ጋሽ በቀለ እንደውም መጽሐፉ ላይ ጽፎታል እና በጣም የማከብረው የእግዚአብሔር ሰው ነው። አሜሪካን ባለች ዳላስ ባለችው ቤተክርስቲያን ያገለግላል። በኤልሻዳይ ቴሌቪዥን ብዙዎቻችሁ ታውቁታላችሁ፣ በተለያየ መድረክ ታውቁታላችሁ ብዬ አስባለሁ። ፓስተር ዶክተር በድሉ ይርጋ ነው ዛሬ የሚያገለግለን። ስንጨርስ ቃል ካካፈለን በኋላ እንጸልይለታለን። ለሚመራትም ለሚያገለግላትም ቤተክርስቲያን እንጸልያለን። አሁን እሱን ወደዚህ እጠራለሁ። እንኳን ደህና መጣህ ብላችሁ ትቀበሉልኛላችሁ።
እንደምን ሰነበታችሁ። አስቀድሜ በጌታ በኢየሱስ ክርስቶስ ስም ሰላምታዬን አቀርባለሁ። እንደምን ከረማችሁ? ጌታ የተመሰገነ ይሁን። እውነት ነው፣ በእንደዚህ አይነት የጸሎት ህብረታችሁ ስገኝ የመጀመሪያ ነው። ግን የመጀመሪያ ጊዜ አይደለም ስሰማ የዚህ አገልግሎትን መልካም ስራ አገልግሎት የሚያመጣውን ተጽዕኖና ለውጥ እከታተላለሁ፣ እሰማለሁ። እግዚአብሔር አብዝቶ ይባርካችሁ።
እንግዲህ ሁሉ ነገር በምድር አይገለጥም፣ ሁሉ ነገር በምድር አይጻፍ ይሆናል። በሰማይ ቤት ግን ሙሉ ነገር ይጻፋል፣ ሙሉ ነገር ይታወቃል። እና የእናንተም አገልግሎት ስራው፣ ፍሬው በትውልዱ፣ በሀገሪቷ፣ በሕዝቡ፣ በአብያተ ክርስቲያናት ዘንድ ያለውን ነገር በጌታ ዘንድ ተጽፏል። ለሆሴዕ ይናገረዋል፣ ፍሬ በእኔ ዘንድ አለ እንደሚለው በእውነት የአገልግሎታችሁ ፍሬ የድካማችሁ ፍሬ በእግዚአብሔር ዘንድ አለ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ አብዝቶ ይባርካችሁ። እንዳለውም ከሀገር አሜሪካ ዳላስ ከተማ ውስጥ ባለች ቤተክርስቲያን ውስጥ አገለግላለሁ። እንደናንተ ጌታን የሚወዱ የጌታን መምጣት የሚጠባበቁ ብዙ ወገኖች አሉ። ከእነርሱ ጋር አብሬ የጌታን ወንጌል እየተናገርን የጌታን መምጣት እንጠብቃለን። ዛሬ መመለሻዬ ነው። ስመጣ ሁልጊዜ እዚህ ሀገር ቤት ውስጥ ያሉ ሚስዮናውያን ወንጌላውያን አሉ፣ በየገጠሩ ያሉ፣ እነሱን እንረዳለን፣ የእነሱን አገልግሎት እንደግፋለን። እዚህ በአዲስ አበባ ውስጥ ደግሞ ሲኤምሲ ሚካኤል አጠገብ አጥቢያ ቤተክርስቲያን አሁን ተተክላለች። እነሱን ለማድረግ ተልኬ ነው የምመጣው እና በመመለሻዬ ቀን አገልግሎት ለመቀበል ብዙ አልፈቅድም። ምክንያቱም ብዙ ነገሮች ስለሚኖሩ እያንዳንዱ ሰዓት ወደ መብረሪያዬ ስለሚያስጠጋኝ ከባድ ነው የሚሆነው። ግን ሳሚ ሲጠይቀኝ የጸሎት ህብረት ነው ብሎ ሲለኝ ነው ትጥቄን የፈታሁት። ምክንያቱም በእውነት በጣም አከብራለሁ የእግዚአብሔር በጸሎት የሚያገለግሉ ሰዎችን ጉባኤ በጣም ማከብር ሰው ነኝ። እግዚአብሔር ጸሎት የሚሰማ አምላክ ስለሆነ ፊታችሁን ስለሚያይ እሱ የሚያየው ፊት ፊት ሆኜ ስለሆነ የምቆመው እሺ ብዬ አልኩት እና እንዲያበረታታኝ ብሎ ግን እሱም ለአንተም ይጸለይልሃል ብሎኛል። ይሄ ደግሞ ትልቅ ምህረት ነው። ስለዚህ እሱን ተቀብዬ መጥቻለሁኝ። ተነስተን እንቁምና ከእግዚአብሔር ቃል እናንብብ። እሺ፣ ሉቃስ ወንጌል ምዕራፍ 1። ይህ ዛሬ የምንመለከተውን ክፍል ብዙ ጊዜ በልደት ሰሞን ሲነበብ የምንሰማው ነው። ነገር ግን በልቤ ውስጥ ተቀምጧል ብዙና ያንን አብሬያችሁ ልካፈል እወዳለሁኝ። ሉቃስ ምዕራፍ 1 ቁጥር 26። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። እንጸልይ። ልዑል አምላክ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። አቤቱ አንተ ቅዱስ ነህ። ማንም ሊያየው በማይችል ብርሃን ውስጥ ጌታ እግዚአብሔር በክብር ትኖራለህ። ጌታ ሆይ አንተ ካላቀረብከው በስተቀር ሥጋ የለበሰ በአንተ ፊት ለመቅረብ እንዳይችል እናውቃለን። እግዚአብሔር ሆይ ወደ አንተ መቅረብ ባገኘንበት፣ እግዚአብሔር የዘላለም አምላክ ሆይ ወደ አንተ መግባት ባገኘንበት በጌታ በኢየሱስ ክርስቶስ ክብርና ምስጋና ላንተ ይሁን። አቤቱ ልዑል አምላክ እግዚአብሔር ሆይ በፊትህ መከማቸታችንን አንተ እንድታይ እግዚአብሔር ሆይ ቃልህንም እንድትልክልን ድምፅህ እንድታሰማን በኢየሱስ ክርስቶስ ስም እንጸልያለን። አንተ አምላካችን ነህ፣ እኛም የማንጠቅም ባሪያዎች ነን። ድምፅህ ያስፈልገናልና ጌታ ሆይ ተናገረን። እግዚአብሔር ሆይ በፊትህ በጸሎት ልንቆይ አለን። ቅዱስ መንፈስህ በእኛ ውስጥ ይህን የጸሎት አገልግሎት እንዲፈጽመው ራሳችን አሳልፈን ላንተ እንሰጣለን። አሁንም እርሱ ፈቃድህን ያስታውቀን፣ መንገድህን ይምራ። ጌታ ሆይ ለእያንዳንዳችን ቃልህን የምንሰማበት የምናስተውልበት ልቦና እንዲሰጠን በኢየሱስ ስም እንጸልያለን። አቤቱ ጌታ አምላክ እግዚአብሔር ሆይ የምንሰማው ቃል በእኛ ዘንድ እምነትን እንዲያፈራ ጸልያለሁ። ጌታ እግዚአብሔር ንስሐንና ወደ አንተ መመለስን ሁሉ እንዲያፈራ በኢየሱስ ስም ጸልያለሁ። በእኛ ዘንድ የሚኖር ጌታ ሆይ ፍሬም ደግሞ የሚገኝበት እንዲሆን ቃልህ በብዙ ኃይልና ስልጣን ወደ እያንዳንዳችን እንዲደርስ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይልቁንም እነዚህ በአንተ ፊት የሚተጉ ወንድሞቼ እናቶቼ እግዚአብሔር የዘላለም አምላክ ሆይ አቅም እንዲሆናቸው፣ ጉልበት እንዲሆናቸው፣ ቃልህ እግዚአብሔር በጸሎት የሚጸኑበት ጌታ ሆይ ብርታት እንዲሆናቸው በኢየሱስ ክርስቶስ ስም ድምፅ ወደኛ ይምጣ። እናመሰግንሃለን፣ እናከብርሃለን በጌታ በኢየሱስ ክርስቶስ ስም አሜን። ይህንን የጌታችን የኢየሱስ ክርስቶስን ልደት መጀመሪያ በተመለከተ አራቱም ወንጌላቶች ጽፈዋል በተለያየ መንገድ። ግን በአብዛኛው በጣም በጥሩ ሁኔታ ተጽፎልን የምናገኘው ማቴዎስ ወንጌልና ሉቃስ ወንጌል ውስጥ ነው። በተብራራ መልኩ ተጽፎ እናገኘዋለን። ሉቃስ ሲጀምር ምዕራፍ 1 ላይ የሁለት ቤተሰብ ታሪክ ነገር ነው ይዞ የሚመጣው። በአንድ በኩል ዘካርያስንና ባለቤቱን ኤልሳቤጥን የእነሱን ታሪክ አስቀድሞ ይነግረናል። መልአኩ ወደ እነሱ ተልኮ፣ ሁለተኛ ደግሞ የጌታችን እናት የማርያምን ታሪክ ደግሞ ያመጣልናል። እነዚህ ሁለቱ ቤተሰቦች ታሪካቸው በጣም የሚገርም አይነት መነጻጸር አለው። ብናነጻጽራቸው ብዙ ትምህርት እናገኝበታለን ብዬ አምናለሁኝ። እንደምታውቁት ብሉይ ኪዳን አልቆ ወደ አዲስ ኪዳን እስኪመጣ ድረስ በመካከሉ የጸጥታ ጊዜ ነበር፣ የዝምታ ጊዜ ነበር። ከሰማይ ድምፅ የማይመጣበት፣ ከእግዚአብሔር ዘንድ መልእክት የማይቀበሉበት የጸጥታ ጊዜ እንደነበረ እናውቃለን። በቤተ ክርስቲያን ታሪክ መጽሐፍ ቅዱስን የሚያጠኑ ሰዎች የሚነግሩን እንደዚያ ነው። ከ400 ዓመት ጸጥታ በኋላ፣ በጣም ጸጥ ካለ በኋላ፣ መቼም እግዚአብሔር ዝም አይልም። በእውነት እንዴት እንደቻሉት 400 ዓመት እንዴት ይቻላል እግዚአብሔር ዝም ብሎ? እና ጸጥታ ሆኖ ህልም የለም፣ ራእይ የለም፣ ትንቢት የለም፣ ጸጥታ ሆኖ ጊዜው ሲደርስ፣ የጌታ ጊዜ ሲደርስ፣ እግዚአብሔር የቀጠረው ወራት ሲመጣ፣ እግዚአብሔር ይሆናል ብሎ ያለበት ጊዜ ሲመጣ ግን ወገኖች ሆይ ብዙ አይነት መገለጦች ከሰማይ መጣ። መልአክ ይገለጥ ጀመር፣ ህልም ይገለጥ ጀመር። ብዙ የእግዚአብሔር ጣልቃ ገብነት በሰዎች ህይወት፣ በግለሰቦች ህይወት ውስጥ፣ በሀገር አካሄድ ላይ፣ በታሪክ አካሄድ ላይ የእግዚአብሔር ጊዜ ስለደረሰ እግዚአብሔር ጣልቃ ሲገባ ያሳየናል። በቃ ጣልቃ እየገባ ይሄንንም ያንንም ያንንም ያደርጋል። እንደውም ተደጋጋሚ ነው። በጣም የሚገርም ነገር አሁን ህልም እንኳን ብንወስደው በቃ ዮሴፍ ሲያመነታ እጮኛውን ማርያምን ሊተው ሲያመነታ በህልም የጌታ መልአክ ተገለጠለት። እንደገና ደግሞ ሕፃን ብላቴናውን ሊገሉ የሚፈልጉ ሲነሱ በህልም የጌታ መልአክ ተገለጠለት። ሰብአ ሰገሎቹ ወደ ንጉሥ እንዲያዩ ወደ ንጉሱ ቤት ከገቡ በኋላ ሊወጡ ሲሉ የሚደርስበትን እንዲረዱና በሌላ አቅጣጫ እንዲሄዱ በህልም ነው እግዚአብሔር የተናገራቸው። እና በቃ ህልም በህልም ሆነ፣ መገለጥ በመገለጥ ሆነ፣ ብዙ የእግዚአብሔር መልእክቶች ይመጡ ጀመር። እውነት የእግዚአብሔር ጊዜ ይድረስ። በእውነት የእግዚአብሔር ሰዓት ሲደርስ ወገኖች ሆይ ዱዳው እስኪናገር ደንቆሮ እስኪሰማ ድረስ እግዚአብሔር ጮክ ብሎ ይናገራል። ልክ በምድር ላይ ከምታዩት የዝናብ ድምፅ ይልቅ፣ ከመብረቁ ድምፅ ይልቅ እግዚአብሔር በኃይለኛው ይናገራል። የእግዚአብሔር ጊዜ ይሁንልን። በእውነት እግዚአብሔር ዝም አይበል። እና አሁን የምንመለከተው ታሪክ እንደዛ ከጸጥታ በኋላ እግዚአብሔር ሊናገር ተነስቶ መልአኩን ይልከዋል። መልአኩ መጀመሪያ የሄደው ወደ ዘካርያስ ነው። ዘካርያስ የማገልገል አገልግሎት ተራ ጊዜ ደርሶበት በመቅደስ ውስጥ ሲያገለግል ሳለ መልአክ ፊት ለፊት ቆሞ ይታየዋል። ደነገጠ። ይሄ ሰው ከሚስቱ ጋር የእግዚአብሔርን ሕግጋት እየጠበቀ ያለ ነውር ያለ ነቀፋ የሚኖር አገልጋይ ነበር። መልአክ ድንገት በፊቱ ቆሞ ሲያይ ደነገጠ እና አትደንግጥ አለው መልአኩ። አትደንግጥ፣ አትደንግጥ አለው። አትፍራ፣ ጸሎትህ ተሰምቶልሃል። ሚስትህ ወንድ ልጅ ትወልድልሃለች፣ በፍጹም አትታወክ ብሎ አረጋጋው። የባሰ የደነገጠ ይመስለኛል። ቅድም ያልጠበቀው ሰው እዛ ውስጥ ሆኖ ሲያየው መልአክ ሲያይ ነው የደነገጠው። አሁን ግን ደግሞ የባሰ ደነገጠ። ያስደነገጠው ምንድን ነው? ሚስት ትወልድልሃለች፣ ወንድ ልጅ ትወልድልሃለች፣ እግዚአብሔር ዓላማ አለው በዚህ ወንድ ላይ ብሎ ሲነግረው የመልእክቱ ትልቅነት የባሰ አስደነገጠው። ያን ጊዜ በቀጥታ እንዴት ይሆናል? ባለቤቴ አርጅታለች፣ እኔ አርጅቻለሁኝ፣ እንዴት ይሆናል? ይህን በምን አውቃለሁ? እንደሚሆን ራሱ በምን አውቃለሁኝ ብሎ አለና መልአኩ አይ እኔ በእግዚአብሔር ፊት የምቆም ነኝ፣ በጊዜው የሚፈጸመውን ማለት ድንገት ሳይሆን በእግዚአብሔር ፕላን በእግዚአብሔር ጊዜ በእግዚአብሔር ቀጠሮ ሊፈጸም ያለው ሰማይ ቤት በካላንደራቸው ውስጥ አስገብተው እንደዚህ እንሰራለን ብለው ያሉትን ነገር ብነግርህ አልተቀበልክምና ስላላመንክ ዲዳ ትሆናለህ ብሎት ወጣ። በእግዚአብሔር ጊዜ ሊሆን ያለውን ነገር ስላላመን። ወንድሞች እናቶቼ፣ ጊዜ እኛ በሰዓት የምንቆጥረው ብቻ አይደለም። ጊዜ እኛ ከዘመነ ማርቆስ ወደ ዘመነ ዮሐንስ እንደምንለው ብቻ አይደለም። የእግዚአብሔር ጊዜ የሚባል አለ። ከዘመናት በፊት እግዚአብሔር በምድር ሊሆን ያለውን ነገር ሁሉ መክሮ ዘክሮ አስተካክሎ አቅዶ ያደረገበት የእግዚአብሔር ዘመን ጊዜ አቆጣጠር አለ። ተወስኗል። እያንዳንዱ ተወስኗል። ሰው የወደቀበት ጊዜ፣ ሰው ወደ እግዚአብሔር እስኪመለስ ድረስ የነቢያቱ ዘመን፣ እንደገና ክርስቶስ ኢየሱስ ሥጋ ለብሶ መጥቶ በሰው ልጆች መካከል የሚሞትበት፣ መከራ የሚቀበልበት፣ የሚነሳበት የትንሣኤው ጊዜ፣ ቤተ ክርስቲያን በመንፈስ ቅዱስ የምትወለድበት ጊዜ፣ ቤተ ክርስቲያን በምድር ላይ ተጽዕኖ ኖሯት በምድር ላይ ያለውን የእግዚአብሔርን ስራ ሰርታ ዘመኑ እስኪፈጸም ድረስ እየቸኮለ የሚሄድ የእግዚአብሔር ጊዜ አለ። በፍጹም በእኛ ጊዜ እንዳትለኩት። እንዲያውም በጸሎት በእግዚአብሔር ፊት የምንቆይ እኛ የእግዚአብሔር አገልጋዮች ሰዓት አቆጣጠራችን መሆን ያለበት እንደ እግዚአብሔር ሰዓት አቆጣጠር፣ እንደ እግዚአብሔር ሰዓት ነው። እና አንዳንድ ጊዜ እዚህ ሀገር በዚህ ሰዓት እመጣለሁ ካልኳቸው መልሰው በእናንተ ነው በእኛ ይሉኛል። ምክንያቱም አሁን እዚህ በእናንተ 5 ሰዓት ከ45 ነው፣ በዛኛው አቆጣጠር 11 ከ45 ነው የሚባለው። እና ሰዓት ስነግራቸው በእናንተ ነው በእኛ ይሉኛል። ወር ከነገርኳቸው በእናንተ ነው በእኛ ይሉኛል። እና ሰማይ ቤትም በእናንተ ነው በእኛ የሚሉን ይመስለኛል። በጌታ ይሻላል በሉ እስቲ። አዎ የእግዚአብሔሩ አቆጣጠር ትክክል ነው። ምንም አይስትም። በእውነት ምንም አይስትም። ከእግዚአብሔር ጊዜ ጋር ያገጣጥመን። ከእግዚአብሔር ሰዓትና ወቅት ጋር ያገጣጥመን። የእግዚአብሔር ጊዜ ሲሆን ጠማማው ይቀናል። የእግዚአብሔር ሰዓት ሲሆን ዝግ የሆነው ነገር ይከፈታል። የእግዚአብሔር ሰዓት ሲሆን ክፉ መልካም ሆኖ ይለወጣል። የእግዚአብሔር ሀሳብ ሲሆን ወገኖች አመፃ ምንም ሊያደርግ የማይችልበት መታሰር ይሆንበታል። የእግዚአብሔር ጊዜ ስለደረሰ 400 ዓመት እስራኤልን ሲያሰቃይ ፈርዖን ችሎ ነበር። ጌታ ወረድኩ፣ ላድናቸው ወረድኩ፣ ሰምቻለሁ ስቃዩ፣ አይቻለሁ ጉዱን፣ እኔ ላድናቸው መጣሁ ብሎ እግዚአብሔር በወረደ ጊዜ ግን መንኮራኩራቸውን አሰረው። ሊያሳደው ሊያገኟቸው አልቻሉም። ሁሉም በባህር በውሃ መስጠም ነበረባቸው። የሚዋጋላቸው እግዚአብሔር ስለነበር የእግዚአብሔር ጊዜ ጋር ያገጣጥማችሁ። ጸሎቱ የሚያምረው በእግዚአብሔር ጊዜ ነው። በእግዚአብሔር ጊዜ ሲጸለይ ወገኖች ሆይ ሰማይ ወዲያው ወዲያው ነው የሚመልሰው። ወዲያው ወዲያው ከቀጠረው ከእግዚአብሔር አጀንዳ ጋር ያገናኛችሁ። እንደ እግዚአብሔር ጊዜ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሀሳብ ሰዎች ሲለምኑ ከሰው አእምሮ በላይ የሆነ ነገር እግዚአብሔር ያደርጋል። እንዴት ሊሆን ይችላል የሚባል ነገር እግዚአብሔር ያደርጋል። ሰውን እግዚአብሔር ይሰማዋል የእግዚአብሔር ጊዜ ሲመጣ። ያ የእግዚአብሔር ሰው በእግዚአብሔር ጊዜ ጮኸ። በእግዚአብሔር ሰዓት እንደ እግዚአብሔር አጀንዳ የሚለመነውን ነገር ትክክል ለመነ። ፀሐይ ትቆምልኛለህ። እንደዚህ አይነት የጸሎት አለ። ትቆምልኛለህ። ቆመለት ሳይመሽ የእግዚአብሔር ሕዝብ አሳዶ ድል እስኪነሳ ድረስ፣ ምርኮን እስኪሰበስብ ድረስ ሳይመሽ ፀሐይ ሳትጠልቅ እግዚአብሔር ሰውን የሰማበት ዕለት አለ። ከእግዚአብሔር ጊዜ ጋር ሲገናኝ በቃ ስንጸልይ እግዚአብሔር ምሕረቱን ያደርግልን። እንደ እግዚአብሔር ፈቃድ እንድንጸልይ፣ እንደ እግዚአብሔር ጊዜ እንድንጸልይ፣ በጊዜው የሚሆነው እንድንጸልይ እግዚአብሔር ይርዳል። እና ይሄ ሰው መልአኩ ምን አለው? በእግዚአብሔር ጊዜ በተቀጠረው ሰዓት በተወሰነው ጊዜ የሚፈጸመው ልነግርህ ስመጣ አላመንክም ብሎት ዲዳ ሆኖ ወጣ። ያው መልአክ ወደ ጌታ እናት ወደ ማርያም ሄደ። እነዛ ያረጁ ናቸው፣ አርጅተናል ነው። እቺ ደግሞ ገና አላገባችም፣ ድንግል ወጣት ሴት ነች። እሷ ጋር ሄደው እንዴት አይነት ተቃራኒ ነገር ነው፣ opposite ነገር ነው። ወደ እሷ ሄደ እና ሄዶ ነገራት። ደስ ይበልሽ ጸጋ የሞላብሽ ሆይ ብሎ በተለየ ሰላምታ አነጋገራት። ስለ ሰላምታው እየተደነቀች ሳለ የሚገርም ነገር ነገራት። ትወልጃለሽ የሚለው መልእክት ለራሱ አስደናቂ ነው በሷ። ምክንያቱም ወንድ አላውቅም ብላለች፣ ገና አላገባችም፣ የታጨች ነች። ያኛው ትወልዳለህ ከእድሜ አንጻር ነው ከባድ የሆነበት። የዚህችኛዋ ትወልጃለሽ ግን ከባድ ያደረገው ነገር ወንድ የለም፣ ከተፈጥሮ ሕግ ውጭ የሆነ ነገር ነው የሚነግራት። ያኛው ትወልዳለህ ተብሎ የተነገረው አገልጋይ ትወልዳለህ፣ ነብይ ይሆናል፣ የሚጸነሰው የሚወለደው ልጅ የተቀባ ነብይ ይሆናል ነው መልእክት የሚነገረው። ይህኛው ግን ትወልጃለሽ ካላት በኋላ፣ ያለ ወንድ ትወልጃለሽ ካላት በኋላ የሚወለደው የእግዚአብሔር ልጅ ነው። እሷ በትምህርቷ ባደገችበት ትምህርት በተቀበለችው እምነት እግዚአብሔር ልጅ እንዳለው አታውቅም። ያልደረሱበት መገለጥ ነው፣ ያላወቁት እውቀት ነው። አንድ ቀን መሲህ ይመጣል ብሎ እንጂ ሰማይ ምድር የፈጠረ ሁሉን የሚያውቅ እግዚአብሔር ማንም ሊያየው በማይችል ብርሃን ውስጥ የሚኖር መለኮት ስጋ ለብሶ ወርዶ እንደሚኖርና ያንንም ማህፀን የሚሸከም ሴት እሷ መሆኗን በምኗ ትቀበለዋለች? እና በጣም ከባድ ነገር ነው። ያኛው በቃ ከሚስት ትወልዳለህ ነው፣ አርጅተሃል በል okay። የዚችኛዋ ግን ትጸንሻለሽ፣ ወንድ በሌለበት የጌታ መንፈስ በላይሽ ላይ ይመጣል፣ ይጸልልሻል። ግን ደግሞ የበለጠ ነገሩ ከባድ የሚያደርገው መለኮት ይሆናል፣ እግዚአብሔር ይሆናል፣ የልዑል ልጅ ይባላል ብሎ አላት። እና I think ያኛው በዛ ከደነገጠ እቺ ምን ያህል መደንገጥ እንዳለባት እናንተ መገመት ትችላላችሁ። ምን ያህል መደንገጥ እንዳለባት። እሷ ምንም አልመለሰችም። ከዛ በኋላ እንዴት ይሆናል ብላ ትወልጃለሽ ለሚላት ነገር እንዴት ይሆናል ብላ ከጠየቀችው በኋላ ምንም አልመለሰችም። ምንም ዝም ነው ያለችው። መልአኩ ነው የሚያብራራው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ አላት። ከዛ እሷ ምንም አትናገርም፣ ዝም ነው የምትለው። እና አንዳንድ ጊዜ እግዚአብሔር ሲናገር ካልገባን ዝም ይሻላል፣ ዝም ይሻላል።
Yes.
እግዚአብሔር ሲናገር ሰው ካልገባው ዝም ይሻላል። ዝምታ እኮ በጣም መልካም ነገር ነው።
Yes.
ያ የእግዚአብሔር ሰው መጥቶ ነገ በሰማርያ እንዲህ አይነት ስቅል እህል በእንዲህ አይነት ዋጋ ይሸጣል ብሎ እግዚአብሔር በተናገረው ቃል በእግዚአብሔር ቃል የእግዚአብሔርን ነገር ሲናገር ንጉሱ ክንዱን ያሳረፈበት፣ እንግዲህ አጭር ይሆን ይሆናል አላውቅም፣ ክንዱን ያሳረፈበት ሰውዬ እሱ ዝም ማለት ይችል ነበር። ምርጫው ዝም ማለት ይችል ነበር። በግድ መናገር አለበት እንዴ? ቀና ብሎ የሰማይ መስኮት ቢከፈት ይሄ እንዴት ይሆናል? የሰማይን መስኮት ለክቶ እንደሚያውቅ ሰው ምን ያህል ያህል የእግዚአብሔር ቤት መስኮት ምን ያህል ይሆን? የእግዚአብሔር store፣ የእግዚአብሔር ግምጃ ቤቱ መስኮት እንኳን በሩ መስኮቱ ምን ያህል ይሆን? በረዶ አታዩም? እግዚአብሔር ከግምጃ ቤቱ ሲለቀው፣ ውሃ አታይም? እግዚአብሔር ከገንቦ ሲያፈሰው። እግዚአብሔር ትልቅ ነው፣ ክንዱ ትልቅ ነው፣ ስራው ትልቅ ነው አይባልም። ሰው እግዚአብሔር ሲናገር የእግዚአብሔር ንግግር ከሰው አእምሮ በላይ ከሆነ፣ ከሰው ግምት ካለፈ ሰው ይሄ እድል አለው ዝም ማለት። እንደ ስንፍና ከምናወራ ዝም ማለትን እግዚአብሔር ይስጠን። እንደ ሰነፎች ከምናወራ ዝም ማለትን እግዚአብሔር ይስጠን። ምክንያቱም እግዚአብሔር ያንን ያከብረዋል። መጽሐፍ ምሳሌ ይናገራል። ሰው ሞኝ ሰው፣ ሰነፍ ሰው ዝም ቢል እንደ ብልህ ይቆጥሩታል ይባላል። Just ዝም በማለቱ ዝም አለች። Process የሚደረግ ነገር አይደለም። ያለ ወንድ ትወልጃለሽ ነው የሚላት። ደግሞ የሚወለደው የእግዚአብሔር ልጅ ይባላል። ለዛ ደግሞ የተመረጥሽው አንቺ ነሽ ነው የሚላት። Process የሚደረግ ነገር የሚገባ ነገር አይደለም። ግን ዝም አለች። ከዛ አብራራላት እሱ። ዝምታዋ እንዲህ ይረዳት እንደሆነ አላውቅም። እናንተ አሁን ትፈርዳላችሁ። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይሄ ስድስተኛ ወር ነው። ማለት እንዲረዳት ማለት ነው። ያለ ወንድ ትወልጃለሽ፣ ትጸንሻለሽ፣ የሚወለደው የእግዚአብሔር ልጅ ነው ብሎ ካላት በኋላ እንዲረዳት እንዲያግዛት ምታቃት መካን ዘመዷ የሆነች ኤልሳቤጥ መካን ለሆነች በእርጅናዋ ወንድ ልጅ ጸንሳለች። ይሄኛው ደግሞ ስድስተኛ ወሯ ነው። ይረዳ ይረዳ እንደሆነ እናንተ ገምቱት፣ ገምግሙት። ይረዳ እንደሆነ ዝም ነው ያለችው። አሁን ዝም ነው ያለችው። እኔ ሳስበው የሚረዳ አይመስለኝም። ምክንያቱም ይዞት የመጣው መልእክት በሰው ሊታሰብ የማይችል ነገር ስለሆነ ግን በቃ መልአኩም ይህን ነገራት፣ ይህን ምስክርነት ነገራት፣ ይህን ምስጢር ነገራት፣ እግዚአብሔር ካደረገው ነገር ነገራት። ይረዳል ማለት ነው። አንዳንድ ጊዜ ባለ አይደለም እግዚአብሔር ያደረገውን ነገር ማንሳት ቅድም ሲነገረን አልነበር? ሰሜን ላይ እንደዚህ ሆነ እየተባለ እግዚአብሔር ያደረገው ነገር ልብ ማለት ይጠቅማል ማለት ነው። መልአኩ አመጣላት ጎትቶ አንድ ከእግዚአብሔር ምስጢር አንድ ይኸውልሽ ዘመድሽ እንደዚህ ሆናለች ብሎ አንድ ምስጢር ነገራት። እና ስናጉረመርም እኮ የትናንትናውን ረስተን ነው አይደል? ሁሉ ጊዜ ሰው ሲያጉረመርም የትናንትናውን ረስቶ ነው። የትናንትናው ማሰብ ስንጀምር ትናንትና እግዚአብሔር 10 ተአምራት በግብፅ ምድር አድርጎ እንዳወጣ ካየ እስራኤል ዛሬ ራበኝ ብሎ አይጮህም፣ ጠማኝ ብሎ አይጮህም። የትላንትናውን ሲዘነጋ ብቻ ነው በዛሬው ነገር ላይ ከአምላኩ ጋር የሚጣላው። የምናስተውል ያድርገን፣ በረከቱ የምንቆጥር ያድርገን። እግዚአብሔር እንዴት እንደሰማን፣ እንዴት እንደመለሰልን፣ እግዚአብሔር አብሮን እንዴት እንደሰራ፣ አብሮን እንዴት እንደተራመደ፣ እግዚአብሔር እንዴት እንዳዘለለን፣ እግዚአብሔር እንዴት እንዳሻገረን፣ እግዚአብሔር እንዴት ድንቁን በመካከላችን እንደፈጸመ እንድናይ እግዚአብሔር ዓይኖቻችን ይክፈትልን። ሰው የትላንትናውን የእግዚአብሔርን የቀድሞውን የእግዚአብሔርን ስራ ከረሳ ዛሬ በማንኛውም ነገር ቀላል እንኳን በሚመስለው ነገር ሊያምን አይችልም። ትላንትናውን መርሳት ከባድ ነገር ነው። ሁል ጊዜ ደግሞ ደጋግሞ መሄድ ጥሩ ነው። እንደውም ዘዳግም 26 ላይ እግዚአብሔር ምን ይላቸዋል? ስጦታችሁን ይዛችሁ ስትመጡ ወደ ቤተ መቅደስ ኑ፣ ወደ መቅደሴ ኑ። መቅደስ ጋር መጥታችሁ በካህኑ ፊት ስጦታችሁን ስታቀርቡ እንዲህ ብላችሁ ተናገሩ ይላቸዋል። ሁል ጊዜ ስጦታ ይዞ ሲመጡ መናገር ያለባቸው ነገር ሁል ጊዜ ማለት እኛ በቤተክርስቲያናችን አስራትና መባ ስንሰጥ ሁል ጊዜ እንዲጸልዩ ተብሎ አንድ የሆነ ጽሑፍ ቢሰጠን እንደማለት ነው። እግዚአብሔር ይህም በሉ፣ አባቴ ሶርያዊ ነበር፣ በቁጥር እንደዚህ ሆኖ ነው የወጣው። በመንገድ ሳለ እንዲህ ችግር ገጠመው፣ ወደ ግብፅ ወረደ፣ በግብፅም ደግሞ እንደዚህ መከራ ተቀበለ፣ እግዚአብሔርም እሱንና ዘሩን በሙሉ አስቦ አወጣ እያለ እግዚአብሔር ያደረገውን ነገር በሙሉ እየተናገረ ነው ስጦታውን የሚሰጠው። ለምን? ሰው ስለሚረሳ፣ እንዳይረሱ ስለሚፈልግ፣ እንዴት እንደነበሩ፣ እንዴት እንዳወጣቸው፣ እንዴት እዚህ እንዳደረሳቸው፣ ዛሬ ማን እንደሆኑ እንዲያውቁ እግዚአብሔር ደጋግማችሁ ይህንን በሏል። መርሳት ስላለ እና በቃ እንዲረዳት ይመስለኛል። በቃ አወጣና እግዚአብሔር ከሰራው ስራ አንድ ሚስጥር ነገራት። ዘመድሽ ኤልሳቤጥ የተባለችው አሁን ካረገዘች ስድስተኛው ወሯ ነው። መካን ለነበረችው፣ መካን ምንም ነገር ላልነበረ፣ ዝግ ለነበረ የሰጠ እግዚአብሔር ይኸው እንደዚህ አድርጓል ብሎ አላት። ከዛ በላይ ግን ምን ያምጣላት? ከዛ በላይ ምን ያምጣ? ከዛ በላይ ምን ያምጣ? ከባድ ነገር ነው። በምን ይደምድመው? ይሄንን አንቺ ያለ ወንድ ታረግዣለሽ፣ ትጸንሻለሽ፣ እሱ ደግሞ መለኮት ይሆናል፣ የእግዚአብሔር ልጅ ይባላል ብሎ ይሄን ትልቅ ነገር በምን ወደ ውስጧ ያስገባው? በምን ያስገባው? እንደው አሁን ለጸሎት አገልግሎት እናንተ እንኳ ስንት ጊዜ እግዚአብሔር ትልቅ ነገር ሲናገር ሰምታችኋል። እኔ ሰምቼ አውቃለሁ። በጸሎት ተንበርክከን እግዚአብሔር እንዲህ ይላል ብሎ የተናገሩ የእግዚአብሔር ባሪያዎች ብዙ አሉ። በእግዚአብሔር ቃል የሚናገሩ ብዙ አስተማሪዎችን እግዚአብሔር ፊታችን አቁሞ ብዙዎችን በህልም በራእይ በብዙ መንገድ የሚናገር አምላክ ነው እግዚአብሔር። በእውነት እግዚአብሔር የሚናገር ነው በሉ እስቲ። እንደገና በሉት እስቲ። የሚናገር አምላክ ነው። አጥርቶ ነው የሚናገረው። እንደውም ብዙ አልገባኝም ነበር እንዲህ ያልክ መስሎኝ ምናምን እስከማይባል ድረስ እግዚአብሔር በትክክል ይናገራል። በቃ በግልጽ ይናገራል። ሲናገር በትክክል ይናገራል። አጥርቶ ድምፁን ከፍ አድርጎ እንደሚሰማ ይሰማል እንዴ ማለት አያስፈልገውም። በደንብ እንደሚሰማ አድርጎ እግዚአብሔር ይናገራል። እንደዛ ሲናገር ሰምቼ አውቃለሁ። ስለ እያንዳንዳችን፣ ስለ ኑሯችን፣ ስለ ቤተ ክርስቲያን፣ ስለ ወንጌል ስራው፣ ስለ ምድራችን፣ ስለ ሕዝባችን፣ በአገር ነገር በውጭ ሀገር ባሉት ነገሮች ሲነገር እኔ በነበርኩበት የጸሎት ሰምቻለሁ። እዚሁ ኢትዮጵያ ውስጥ ተንበርክከን ሌላ ሀገር ስላለው ሀገር ሲነገር ሰምቼ አውቃለሁ። እና ምን እግዚአብሔር ያልተናገረው ነገር አለ? በእውነት እግዚአብሔር ይናገራል። አሁን እንግዲህ ወደ ውስጥ መግባቱ ጋር ነው ጥያቄው ማለት ነው። ይዘነው ልክ ነው ብለን አምነን ቆርጠን በቃ ይሄ ነው በቃ ምንም በቀኑና በዚህ መካከል ልዩነት የለውም እስከምንል ድረስ። እመለሳለሁ ወደዚህ ሀሳቤ። አባቴ ጋር ደውላለሁ ካለሁበት ሀገር ሆኜ ደህና ናችሁ ለማለት፣ እናት አባቴ አርፈው በእድሜ አርጅተዋል። ደህና ናችሁ? እሱ ያነሳና ደህና ነን፣ ሁሉ ሰላም ነው። እንካ እስቲ እናትህን አናግራት፣ ያማታል ግን በቃ እሷ ሐኪም ቤትም አትሄድም እና በቃ እስቲ አናግራት። እማ ደህና ነሽ? ደህና ነኝ እግዚአብሔር ይመስገን፣ ሁሉ ደህና ነው። ደህና ነሽ? ጤናሽ ሁሉ ደህና ነው፣ ሁሉ ሰላም ነው፣ ደህና ነኝ እግዚአብሔር ይመስገን። በጌታ ነች። እግዚአብሔር ሁሉ ነገር ሰላም ነው። ከዛ ያው እሱ ያንን ብሎኝ ስለነበረ እኔ ለእናቴ እማ ደህና ነኝ ስትይ የምር የምር ደህና ነሽ ወይስ በእምነት ነው የምትነግሪኝ ያለሽው? ምን ልዩነት አለው? ሁለቱም እኮ አንድ ነው ነው የእሷ መልስ። ለካ በእሷ እይታ አምና የሚሆነው ነገርና ወይም ደግሞ ሆኖ የሚገኘው ነገር ያው አንድ ነው። ያው አንድ ነው። እግዚአብሔር ተናግሯል። እግዚአብሔር ሲናገር ሰምተናል። ያን የተናገርነውን ነገር እንደሆነ ቆጥሮ ማመን ግን እሱ ሌላ ነገር ነው። አምኖ መገኘትና መቆም፣ በዚያ ነገር ላይ አንገቴን እሰጣለሁ፣ ይሄ እግዚአብሔር ያለው ነገር ነው እንዳለው ይሆናል ብሎ ማመን እሱ ሌላ ነገር ነው።
እግዚአብሔር ይርዳን። በእውነት የምንጸልይ ሰዎች ስለሆነ፣ እግዚአብሔር ፊት የምንፈልግ ስለሆነ፣ ስለ ራሳችን፣ ስለ ልጆቻችን፣ ስለ ከተማችን፣ ስለ ሀገራችን፣ ስለ ትልልቅ ነገር የምንጠይቅና እግዚአብሔር የሚናገረን ሰዎች ስለሆነ እግዚአብሔር አምነን እንድንገኝ ይርዳን። በቃ ባለው ነገርና በእሱ መካከል ልዩነት እንደሌለ፣ እሱ እንደ ቃሉ እንደሆነ አምነን የምንቆም። አንዳንድ ሰዎች የእምነት ድርቅና ድርቅ ትላላችሁ ይሉናል። ከሆነ ምን ይደረጋል እንግዲያው ድርቅ ማለት ነው። ምን ይደረጋል? በቃ ይኸው ነው። አምነን ይዘን መሄድ። እና ሰሞኑን በጣም ደስ የሚል ታሪክ ዮሐንስ ወንጌል ምዕራፍ 4 ላይ አግኝቻለሁ። ሹም ነው ይሄ ሰውዬ፣ ልጁ ታሞበት ልጄ ታማለችና እባክህን ድረስና ፈውስልኝ ብሎት መጣ። ጌታ ምልክት ትፈልጋላችሁ ሁል ጊዜ ዝም ብለህ አታምንም አይነት ነገር ምልክት ትፈልጋላችሁ ሲለው ሰውየው ደግሞ ልጄ ታማለች እባክህን ድረስና ፈውስልኝ ብሎ አለው። ጌታ እምነቱን ሊፈትሸው ስለፈለገ ሂድ ልጅ በሕይወት አለ አለው። ኳሱን ሰጠው ማለት ነው። ሰውየው አይ አንተ ካልሄድክ ብሎ ማለት ይችላል። ወይም ደግሞ ጌታ ያለውን ቃል ይዞ በቃሉና በኢየሱስ መሄድ መካከል ልዩነት የለም። ቃሉን ከሰጠ ከመሄድ ጋር እኩል ነው። ቃሉን ከሰጠ ልጄ ደህና ነው ብሎ ቃል ይዞ መሄድ አለበት። ወይም ደግሞ አይ እኔ የመጣሁት አንተን ይዤ ለመሄድ ነው፣ ሰፈር ውስጥ ምን ይላል ስወጣ ኢየሱስን ይዤ እመጣለሁ ብዬ ነው የመጣሁት ብሎ መከራከር ይችላል። ግን ሰውየው ልጅ በሕይወት አለ ሂድ ሲለው ዮሐንስ ወንጌል ምዕራፍ 4 ምናል ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ ይላል። Wow እንዴት ደስ ይላል! ቃሉን አምኖ ሄደ እና እዛ በቤቱ ሲደርስ መንገድ ላይ ባሮቹ ተገናኙት። አትጨነቅ አይዞህ ሊሉት፣ ምክንያቱም አርፍዷል። አትጨነቅ ሲመጡ ምን ነው ሲላቸው ልጅ ደህና ነው በሕይወት አለ። ሰውየው ልባም ሰው ነው፣ አይረሳ ማለት ነው። ቅድም እንዳልነው መቼ ነው ደህና የሆነው አለ። ትናንትና 7 ሰዓት ሲሉት ልክ ጌታ ልጅ በሕይወት አለች ሂድ ያለው ሰዓት እንደሆነ አውቆ እሱም ቤተሰቦቹ መጥተው ኢየሱስን እንደገና አመኑ፣ መሲህ መሆኑን አመኑ። ቅድም ቃሉን ይዞ ካመነበት ይልቅ ሁለተኛው እምነቱ ደግሞ ኢየሱስን ማን እንደሆነ አውቆ አመነው፣ ወንጌል ስለሚለው። እግዚአብሔር ይርዳል። በእውነት እግዚአብሔር ተናግሯል። እግዚአብሔር ሲናገር የሰማን ትልልቅ ነገር ተናግሯል። እንደውም የእግዚአብሔር ንግግሮቹ ትልቅ ሆነው የምናያቸው መቼ መሰላችሁ? ያለው ሁኔታ እየወረደ ሲሄድ፣ ነገሩ በጣም እየፈረሰ እየተበላሸ እየራቀ እየቸገረ ሲሄድ ያ ነገር ሩቅ ይሆናል። እግዚአብሔር የተናገረው ቃል በጣም ትልቅ ይሆናል። እንዴት ይሆናል የሚባልበት ጋር ልክ ያለ ወንድ እንዴት ወልዳለሁ እንዳለችው እንዴት ይሆናል ጋር ይገባል ነገሩ። በቃ በፊት ይሻለው ነበር፣ ትንሽ ደህና ነበር። ግን ጊዜ እየገፋ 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 ሲሄድ እየተባባሰ ሲሄድ ቃሉ የባሰ እንዴት ይሆናል ሰፈር ይገባል። እና መልአኩ ይህንን አንድ የኤልሳቤጥን ነገር ከነገራት በኋላ እሷ ዝም እንዳለች አይቶ ሁለተኛ የነገራት ምንድን ነው? ለእግዚአብሔር የሚሳነው ነገር የለም። ሲጮኩና ድገሙት። ለእግዚአብሔር የሚሳነው ነገር የለምና። ሁሉም ነገር እዚህ ጋር የሚቆም ይመስለኛል። በቃ ሁሉም ነገር እዚህ ጋር ይቆማል። አሁን አርጅተህ ትወልዳለህም ለእግዚአብሔር የሚሳነው የለም ነው መዝጊያው። ያለ ወንድ ትወልጃለሽም ለእግዚአብሔር የሚሳነው ነገር የለም ነው መዝጊያው። የሞተ ይነሳልም ለእግዚአብሔር የሚሳነው ነገር የለም መዝጊያው። ይሄ የፈረሰ ነገር ሁሉ ይገነባል እንደገና ይሰራልም ለሚለው መልእክት ለእግዚአብሔር የሚሳነው ነገር የለም ነው መልሱ። ወገኖች ሰው ወደዚህ ሐሳብ፣ ወደዚህ መገለጥ፣ ወደዚህ ብርሃን ሲመጣ ጥያቄ ሁሉ ያንሳል፣ ችግሩ ሁሉ ያንሳል፣ ያለው challenge በሙሉ ዝቅ ማለት ይጀምራል። ምክንያቱም ለእግዚአብሔር የሚሳነው ነገር የለም። ከአቅሙ በላይ ሆኖ የሚከብድበት ነገር የለም። የሚያስቸግረው ነገር ሆኖ የሚገዳደረው ነገር የለም። እሱ የሌለውን ነገር ወደ መኖር የሚያመጣ አምላክ፣ ያልነበረውን ነገር ወደ መኖር የፈጠረ የሰራ አምላክ እግዚአብሔር ያለውን ነገር እንደገና አስተካክሎት ቦታ ቦታ አስይዞት አንዱ ሌላውን እንዲደግፍ አድርጎ ቀና ቀና አድርጎት የሚያምር ነገር አድርጎ ሊያወጣው ለእግዚአብሔር የሚሳነው ምንም ነገር የለም። ግሩም ነገር ነው። በቃ መደምደሚያውን ያመጣላት ለእግዚአብሔር የሚሳነው ነገር የለም። በፍጹም ልባችሁን ፊት እንዳትሰጡት፣ ሀሳባችሁን ፊት እንዳትሰጡት። ይሄ እንዴት ይሆናል ብሎ የሆነ ችግር ሲያመጣላችሁ፣ ይሄ እንዴት ይሆናል ብሎ ከሆነ ዜና ላይ ጎትቶ ሲያመጣ፣ ይሄ እንዴት ይሆናል ብሎ የሆነ ወረቀት ሲያመጣላችሁ፣ ለእያንዳንዱ ነገር መዝጊያው ይኸውላችሁ፣ ማቆሚያው ይኸውላችሁ፣ በቂ እና ከበቂ በላይ የሆነ መልስ ይኸውላችሁ። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚያቅተው ነገር የለም። ልክ እንደዚህ ማመን ስንጀምር ለሰዎች የሆኑ የአንጎል ችግር ያለን ነው የምንመስለው። ልክ እንደዚህ ማመን ስትጀምረው እግዚአብሔር የተናገረው ሁሉ አምነህ መቆም፣ መናገር፣ ማወጅ፣ በዛ መሰረት መኖር ስትጀምር ለሰው ችግር አለው እንዴ የምትባል ትሆናለህ፣ የምትባይ ትሆን ይሆናል። ግን ይሰራል፣ ይሰራል። ህይወታችሁን እዩት፣ ይሰራል። ኑሯችንን እዩት፣ ቤተ ክርስቲያንን እዩ፣ ምድራችንን እዩ፣ ይሰራል። እግዚአብሔር እንዳለው ይሆናል። ስናምነው እንዳልነው ይሆናል። የሚሰራው መንገድ እግዚአብሔርን የምናምንበት መንገድ ነው። እኔ I think ጌታ ኢየሱስ ደቀ መዛሙርቶቹን አንዱ በልባቸው ውስጥ ማስቀመጥ የሚፈልገው ነገር እሱ ማን እንደሆነ እንዲያውቁና እንዲያምኑ ነው። እሱ ማን እንደሆነ ካወቁ በኋላ አምነው እንዲገኙ ጌታ ይፈልግ ነበርና ብዙ ነገር ያስተምራቸው ነበር። እና በቃ እንደው እንዴት ነው ገብቷቸዋል ብዬ በጣም ጌታን የማመሰግንበት አንዱ ነገር ሲያስተምራቸው እናንተ እምነት የጎደላችሁ እያለ ሲጨምርላቸው፣ ታምር ሲያሳያቸው፣ ሲያስተምራቸው ቀስ እያለ እንዲያምኑ፣ አምነው እንዲታዘዙ፣ አምነው በቃ ለዚች ዓለም እንደማይሆኑ፣ ለሰዎች ሀሳብ እንደማይሆኑ፣ ለእሱ ቃል ግን እንደሚሆኑ አድርጎ ሊሰራቸው ብዙ ነገር ነው የደከመው። አንድ ቀን የሆነ test ለጴጥሮስ የተሰጠው ይመስለኛል፣ እንደው ገብቶት እንደሆነ ለመፈተሽ። ሰዎች መጡና ቤተ መቅደስ ግብር ክፈሉ እንጂ አሉት ጴጥሮስ። ጌታ ሰማ። ግብር የአገሬው ሰዎች የዛው ምድር ልጆች ናቸው የሚከፍሉት ወይስ እንግዶች ናቸው ብሎ ጠየቀ። መለሱለት። ጌታም ለጴጥሮስ ዞር ብሎ ሂድ ወደ ባህር መቃጥህን ጣለው። መቃጥ አሳ ማስገሪያው ነው። ጣለው፣ አንድ አሳ ይወጣል። ከዛ አሳ ውስጥ አፉን ስትከፍተው እስታቴር ታገኛለህ። በዘንድሮ ቋንቋ ዶላር ታገኛለህ፣ ብር ታገኛለህ። እሱን አውጣና ከአሳው ውስጥ ሄደህ አገር ውስጥ ገቢ ቀረጥ ገቢዎች አስተዳደር በእኔና በአንተ ስም ክፈል አለው ማለት ነው። ጴጥሮስ ደቂቃ አልፈጀበትም። እሺ ጌታ ሆይ ብሎ ብድግ ብሎ ሄደው። የሚገርም ነገር ነው። ለካ ልክ ጌታን በቃሉ መውሰድ፣ እንደተናገረው መውሰድ፣ ሌላ ማፈላሰፍ ምናምን ነገር ምን አስቦ ነው ምናምን ከማለት እንደ ቃሉ በቃ ያለው ቀረጥ ለተጠየቀው ግብር ትከፍላለህ፣ ከአሳ ውስጥ ታገኛለህ፣ ይዘህ ሂድና ክፈል ነው ያለው። ቀጥታ እንደተናገረው ቃል ወሰደው። ጌታን እንዳለው ቃል መውሰድ ጥሩ ነው። ምናልባት አንዳንድ ሰዎች ሲናገሩን እውነት እንደው ከልቡ ነው ታምኚዋለሽ እሱ እንደው ከዚህ በፊትም እኮ ምናምን ማለት ለሰዎች እንችል ይሆናል። ለሰዎች እንደዚህ መናገር እንችል ይሆናል። ለእግዚአብሔር ግን እንደዚህ አይባልም። እግዚአብሔር በራሱና በቃሉ መካከል ልዩነት የለውም። በሚናገረውና በሚያደርገው መካከል gap የለውም። አንድ ነው። እንዳለው የሚከናወንለት አምላክ ነው ያለው። ስሙ የተባረከ ይሁን። ጴጥሮስ መንገድ ላይ ሲሄድ የሆኑ ሰዎች ቢያገኙትስ? የሰፈር ሰዎች፣ ጓደኞቹ የሚያውቁት፣ ምነው ቸኩለሃል አንተ ብለው ቢጠይቁት፣ እየሄድኩኝ ነው። ወዴት? ወደ ባህሩ። ምን ልታደርግ? አሳ ላሰግር። እናስ ከዛ ከሞላው አሳ ውስጥ እስታቴር ያላት፣ ለገቢዎች አስተዳደር የሚከፈልበት ብር ያላት አንዲት አሳ እኔ ሳልስታት እሷን መንገድ ሳትስት በቀጥታ ተመንጥቃ አስግሬ አወጣታለሁ። ከእሷ አፍ ውስጥ ብር አገኛለሁ። ምን? አዎ ኢየሱስ እንደዚህ ብሏል፣ ወደዚያ ነው የሚሄደው። ኢየሱስ እንዲህ ብሏል፣ ወደዚያ ነው የሚሄደው። እኔ ቆሞ እንኳ ለማውራት ጊዜ የሚኖረው አይመስለኝም። ቢያወራውስ ማን ይገባዋል? ቢያወራውስ ማን ይረዳዋል? እንግዲያው የሰማ ሰው እሱ ነው መሄድ ያለበት። ዝም ብሎ እንደሰማው መሄድ ያለበት እሱ ነው። አድርግ የተባለው ማድረግ ያለበት እሱ ነው። የሰማው ከኢየሱስ አፍ የሰማው ጴጥሮስ ነው ማድረግ ያለበት። ተነስቶ ሄደ። ሲጥላት አይገርምም? ቃል ሲመጣ ኃላፊነቱ እኛ ጋር ነው። የምን ኃላፊነት? የማመን ወይም ያለማመን። ቃሉን ከመጣና ቃሉን ስንቀበለው ቃሉን ስናምነው ግን ኃላፊነቱ የእሱ ይሆናል። ቃሉን የመፈጸም፣ እንደ ቃሉ የማድረግ፣ የተናገረውን ነገር የመጠበቅ ነገር ኃላፊነቱ የእሱ ይሆናል። ወንድሞቼ እናቶቼ፣ ዛሬ ምርጫ ማድረግ አለብን። ኃላፊነቱን ተሸክመን በኃላፊነቱ እየተንከራተትን መኖር ይሻለናል ወይስ ኃላፊነቱን ወስደን አምነነው በቃሉ ወስደነው ኃላፊነቱን ለአንድየው ማስረከብ፣ እሱ ራሱ እንደሚሰራው እንደሚያደርገው ለእሱ መስጠት በእሱ እጅ ይሻላል። በእሱ እጅ ይሻላል። ለእኛ ማመን ነው የሚሻለው። ሳናምን በቁም ከምንመላለስ አምነው ሞቱ ውስጥ ብንገባ ይሻላል። አምነው ሞቱ ይሻላል። እግዚአብሔር ያለውን ቃል እየተናገርን፣ እግዚአብሔር ያለውን ቃል እየኖርን፣ እግዚአብሔር ያለውን ቃል እየጠበቅን፣ እግዚአብሔር ያለውን ቃል ይዘን በእግዚአብሔር ፊት ተንበርክከን እየጸለይን አምነው ሞቱ ይሻለናል። እና በቃ ጴጥሮስ የዛን ቀን ገባው ማለት እንደ ገባው ትንሽ ታየ። በቃ ከአሳ ውስጥ ገንዘብ አለ ብሎ ሄዶ ቀጥታ ማውጣት ከቻለ ገባው ማለት ነው። እግዚአብሔር አምላክ ይርዳል። የተናገረንን ነገር እንደ ቃሉ ወስደነው አምነን ለመገኘት፣ ለሰው አእምሮ ባንመች፣ ለሰው ግምት ባንመች፣ የሆነ ወፈፍ ያደረጋቸው ብንባል፣ በእግዚአብሔር ፊት ግን ትክክል ሆነን እንድንገኝ ማመንን እግዚአብሔር ይስጠን። የሚያምን ልቦና እግዚአብሔር ያድርግልን። ደግሞ እናንተ የምትጸልዩበት ነገር ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። ስሰማችሁ አሁን ስለ ሀገር ነው የምትጸልዩት። ምን የተረጋጋ ነገር አለና ነው? ሁሉ ነገር ቶሎ ቶሎ ስለሚቀያየር እኔም አብሬ ጸሎቴ ልቀያየር ነው ወይስ በእግዚአብሔር ቆሜ ተረጋግቼ እግዚአብሔርን አምኜው ያደርጋል ይችላል ብዬ ነው መኖር ያለብኝ? ወደ ችግሩ ካየን እየተናወጥን ነው የምንኖረው። ወደ እግዚአብሔር ካየን ግን መረጋጋት እንጀምራለን። ለእግዚአብሔር የሚሳነው ነገር የለም። ለጌታ የሚሳነው ነገር የለም። በፍጹም ለእግዚአብሔር የሚሳነው ነገር የለም። በእግዚአብሔር ቃል ስናነብ የራሳቸውንም የቤታቸውንም የሚያገለግሉበት ማህበር የሀገራቸውን ታሪክ የቀየሩ ሰዎች እግዚአብሔርን በቃሉ ወስደው ያመኑ ሰዎች ናቸው። ልክ እንደ ቃሉ ያደርጋል ብለው ያመኑ ሰዎች እነሱ እንትናቸውን ምንድን ነው የህዝባቸውን ታሪክ ቀይረውታል። እና አሁን ኤልያስ እኮ የት እንደተወለደ፣ የት እንዳደገ፣ ምን ይሰራ እንደነበር ምንም መጽሐፍ ቅዱስ አይነግረንም። ድንገት ብድግ ብሎ ቴስብያዊ ኤልያስ ብሎ ይነግረናል። በቃ ነካ በጓዳው አምላኩን የሚያውቅ ሰው አለ ማለት ነው። ግን ያ ዘመን ሁሉ ጣዖት የሚያመልኩበት፣ እስራኤል ሁሉ የለቀቀበት፣ ነገር የተበላሸበት ጊዜ፣ እግዚአብሔር የሚጸየፈው ነገር የሞላበት ጊዜ፣ ሁሉ ነገር የተበላሸበት ጊዜ፣ ህዝብም ሀገርም የተበላሸበት ጊዜ ለካ የሆነ ሰው እያለ ማለት የሆነ ሰፈር ውስጥ እግዚአብሔርን የሚያመልክ፣ የሚጸልይ፣ በጌታ ፊት የቆመ፣ እግዚአብሔር አምላክ ነው የሚል ስም ያለው ሰው አለ ማለት ነው። እና ድንገት ቴስብያዊ ኤልያስ በቃ ወጣ። ለምን በሁለት ሀሳብ ታነክሳላችኋል? Challenge አደረገው። ምድሩን challenge አደረገ፣ ህዝቡን challenge አደረጋቸው። እግዚአብሔር አምላክ ከሆነ እሱን አምልኩት፣ ሌላ ደግሞ ከሆነ ሌላውን አምልኩት። ተወራረደ። ብቻውን ብቻውን ተወራረደ። የሰማው ነገር መኖር አለበት። የገባው ነገር መኖር አለበት። የእግዚአብሔርን ነገር የሰማ ነገር መኖር አለበት። ሰውየው ብቻውን nation ኑን፣ ህዝቡን፣ አገሩን በሙሉ እነሱን እዚያ ማዶ እሱ ብቻውን እዚህ ሆኖ እሺ እንነጋገር የሚያስብል አንድ የሰማው ነገር መኖር አለበት። እነዚያ ደግሞ ብዙ ነቢያቶች አሏቸው። እነሱ ሁሉ የበኣል ነቢያቶችን ሰብስበው አምጥተው አቆሙለት። ብቻውን ብቻውን። ራሱ ቁጥሩ ያስደነግጣል። አሁን አንዳንድ ጊዜ አንዳንድ ሰዎች በቁጥር እኮ ነው የሚሟገታችሁ። ታዲያ ይህ ሁሉ ሰው እዛ ሰፈር ከሆነ እኛ እዚህ ምን እናደርጋለን ብሎ ይላል። No፣ በቁጥር አትበሉት። እግዚአብሔር የት ጋር አለ ነው። እግዚአብሔር ምን ይላል? እና በቃ ሰምቶ በእሳት የሚመልስ እሱ አምላክ ነው። ጥሩ ፈተና ነው። ምክንያቱም እግዚአብሔር ይሰማል። ምክንያቱም እግዚአብሔር ይናገራል። ሰምቶ የሚመልስ እሱ አምላክ ነው። እሺ ተባለ። ሁሉ እሺ አሉ። በቃ እንደ ልማዳቸው ተነስተው መቧጨር ጀመሩ፣ መጮህ ጀመሩ፣ መሰዊያ አድርገው እየዞሩት ብዙ ዞሩ። ምንም አልመጣም። ማድረግ የሚችል እግዚአብሔር ብቻ ነው። ማድረግ የሚችል እግዚአብሔር ብቻ ነው። ሰው ሲያደርግ ካያችሁት ስለተፈቀደለት ብቻ ነው። ወይም ሌላ ነገር ሲሆን ካያችሁ ሁሉን የሚቆጣጠር አምላክ ይሁን ብሎ ስለለቀቀ ብቻ ነው። ሌላ መሆን አይችልም። ማድረግ የሚችል ሁሉን የሚቆጣጠር አምላክ እግዚአብሔር ብቻ ነው። የዛን ቀን ቁጥጥሩን ስላላለፉ፣ ፍተሻውን ስላላለፉ፣ አይሆንም ስለተባሉ ጮኸው ሙሉ ቀን ገላቸውን ቧጭረው ምንም በቃ ምንም ሁሉ የእግዚአብሔር ነው። ሁሉ የእግዚአብሔር ነው። እሳቱም የእግዚአብሔር ነው። ውሃውም የእግዚአብሔር ነው። ሰላሙም የእግዚአብሔር ነው። ረፍቱም የእግዚአብሔር ነው። ሁሉ የእግዚአብሔር ነው። እሱ release ካላደረገ፣ እሱ ካልሰጠ ማንም ከየትም በምንም ሊያመጣ አይችልም። እንኳን ድል፣ ድልማ የእግዚአብሔር ነው። ድል በሰራዊት ብዛት አይደለም። ድል በፈረሶች ብዛት አይደለም። ድል የእግዚአብሔር ነው። ድል የእግዚአብሔር ነው። ድል መንሳት የእግዚአብሔር ነው። ስለዚህ እግዚአብሔር ካልሰጠ ከየት ይመጣል? እና ምንም ሊያገኙ አልቻሉም። ምንም ምንም። በቁጥር ስንት ነው?
ምንም በቁጥር ስንት ነው? ዜሮ ነው። ሰው ዜሮ ብሎ ዜሮ፣ ምንም አይገኝም። ዜሮ ነው። ምንም አይገኝም። ዜሮ። እና ይሄ አንድየው እሺ አሁን ተራው የኔ ነው አለ። ድንጋይ አደረገ፣ መስዋዕቱን አስቀመጠ፣ ውሃ ፈሰሰበት እና እሱ የጸለየውን ጸሎት 5 ደቂቃ አይሞላም። እኔ እያነበብኩ እናንተ ሰዓታችሁ እንድትይዙ 5 ደቂቃ አይሞላም። ምክንያቱም በእግዚአብሔር ጊዜ እንደ እግዚአብሔር ሀሳብ የተጸለየ ጸሎት ስለሆነ ምንም የጸሎት ርዝመት አያስፈልገውም። በትክክል እግዚአብሔር እየመራው ያደረገው ነገር ስለሆነ በቃ አጭር ነች እኮ፣ አጭር ነች። ያችን አጭር ጸሎት አቤቱ አንተ በእስራኤል እንዳለህ ይታወቅ ዘንድ እኔም ባሪያህ በቃልህ ማለት የሰማው ነገር አለ ማለት ነው። በቃልህ እንዳደረግኩ እንደ ቃልህ እንዳደረግኩ ይታወቅ ዘንድ ይህንን አድርጋለሁ። እሳት ከሰማይ ላክ ቢለው ወፍራም ወፍራም እሳት እኮ የመጣው በቃ በላው። ሁሉን ነገር ወሰደው፣ ሁሉ ወሰደው። እግዚአብሔር ይስማችሁ በእውነት እግዚአብሔር ይመልስላችሁ። እንደ ቃሉ ጸልያችሁ እንደ ሀሳቡ አድርጋችሁ እግዚአብሔር ይመልስላችሁ። በእግዚአብሔር calendar በእግዚአብሔር ጊዜ የሚጠየቅ ጥያቄ ትጠይቁ ዘንድ የእግዚአብሔር መንፈስ በውስጣችሁ የጸሎትን ጸጋ ያነቃቃላችሁ። እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ጊዜ፣ እንደ እግዚአብሔር ፈቃድ ሲጸለይ እግዚአብሔር ከሰማይ እሳቱን ልኮ እሱ ብቻ የሚሰማ፣ እሱ ብቻ የሚመልስ አምላክ፣ እሱ ብቻ እግዚአብሔር እንደሆነ እንዲታወቅ፣ ማንም በኃይሉ እንደማይበረታ፣ ማንም በጥበቡ እንደማይበረታ፣ ማንም በራሱ ተንኮል እንደማያሸንፍ እንዲያውቁ እግዚአብሔር ኃይሉን ገለጠ። በቃ ለእግዚአብሔር የሚሳነው ነገር የለም። ምን በቃ በጣም ትልቅ ከሆነ ፊት ለፊታችሁ ያለው ከሀገር ጋር ከሆነ ሙግቱ፣ ከሕዝብ ጋር ከሆነ ሙግቱ፣ ከትውልድ ጋር ከሆነ ሙግቱ፣ መልሱ ለእግዚአብሔር የሚሳነው ነገር ለጌታ የሚያቅተው ምንም ነገር የለም። በቃ እሱ የዛን ቀን በትክክል የጌታ እናት በቃ አመነች እና ምንድን ነው ያለችው? እነሆኝ የጌታ ባሪያ፣ ቀጥሎስ እንደ ቃልህ ይሁንልኝ። በቃ እግዚአብሔር ይህን መንፈስ ይስጠን በእውነት። እግዚአብሔር ሲናገር surrender ማድረግ ማለት ነው፣ ራስን መስጠት ማለት ነው። እነሆኝ የጌታ ባሪያ፣ በቃ በአንተ እጅ ነኝ፣ ፈለግከው ልታደርግ ይኸው ሰጥቻለሁ። ስጋዬን፣ መንፈሴን፣ ነፍሴን፣ ኑሬን፣ anything ያለውን ነገር ሁሉ እነሆኝ ሰጥቻለሁ። የጌታ ባሪያ ነኝ፣ እንደ ቃልህ ደግሞ ይሁን፣ እንዳሰብከው ደግሞ ይሁን። ማለት ከዛ በኋላ የሚደርስባትን አታውቅም ብላችሁ ታስባላችሁ? No፣ ታውቃለች። ከዛ በኋላ ሄዳ ለራሱ ለእጮኛዋ ለዮሴፍ እንኳን ለማስረዳት ከባድ ነው። እግዚአብሔር አስረድቶት ይመለስ ካልሆነ በስተቀር በእሷ ጉልበት እንደማይሆን በደንብ ታውቀዋለች። ይልቁንማ ወላጆቿ እንዴት ነው የምታስረዳቸው? ጎረቤቱን እንዴት ነው የምታስረዳው? ለሰው ሁሉ እየወጣች ደግሞ እግዚአብሔር አንድ ልጅ አለው፣ ልጁም ደግሞ እኔ ሆድ ውስጥ ነው። በፍጹም የሚቻል ነገር አይደለም። በፍጹም የሚቻል ነገር አይደለም። ግን እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። ከጌታ ጋር ቢዝነስ የሚሰራው እንደሱ ነው። ከጌታ ጋር ስራ የሚያምረው እንደሱ ነው። ከጌታ ጋር መንገድ የሚሳካው እንደዚህ ነው። እሱ ሲመራ እኛ ስንከተለው፣ እሱ ሲናገር እነሆ ባሪያህ ነኝ፣ የማልጠቅም ባሪያህ አለው፣ እንደ ቃልህ ይሁን፣ እንደ ተናገርክ ይሁን ስንለው ያኔ ነገር ይሰላል፣ ነገር ይከናወናል፣ ነገር ይሳካል። ነገር እግዚአብሔር እንደተናገረው ሲከናወን ሲሆን ታዩታላችሁ። ከእግዚአብሔር ጋር ጉዞ የሚያምረው እሱ ሲናገር እኛ እነሆኝ የጌታ ባሪያ እንደ ቃልህ ይሁን ብለን ስንሰጠው ነው። እስካሁን ድረስ የሰማችሁ ለጌታ እናት ያለ ወንድ ትወልጃለሽ፣ እሱ ደግሞ የእግዚአብሔር ልጅ ይባላል ያላትን ነገር ከባድ ነው ያልኳችሁ። ግን አንድ ያልነገርኳችሁ ከባድ ሌላ ሶስተኛ ነገር አለ። አንድ ሶስተኛ ከባድ ነገር በዚህ ዘመንም እንኳ በጣም ከባድ ነው ሲያስቡት። የመጽሐፍ ቅዱስ እንትን መርማሪዎች ነን የሚሉ አንዳንዶች ሰዎች እንኳ ለመቀበል በጣም የሚከብዳቸው ነገር አለ። በጣም የሚከብዳቸው ነገር አለ። የሚከብዳቸው ነገር ምንድን ነው? እንዴት ነው ሰማይ ምድር የሰራ እግዚአብሔር እንዴት ነው ይሄ ትልቁ እግዚአብሔር የሚይዘው ስፍራ የሌለው እግዚአብሔር condensed ሆኖ ማለት አንሶ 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 ማህፀን ውስጥ የሚገባው? እሺ ቆይ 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 ደግሞ እሺ ልብስ ከፈለገ ይሄ መቼም የወደቀ ስጋ እኔና እናንተን እንኳን እንዴት እንደሚያስቸግረን እናውቃለን። እኔና እናንተ እንዴት እንደሚያስቸግረን ጠዋት አብልተነው ለምሳ ይጠይቀናል፣ ምሳ አብልተነው ለራት ይጠይቀናል። ይሄ ስጋ ትናንት አሳክማችሁት ዛሬ ይታመማል። ይሄ ስጋ ውስጥ መኖር እንዴት እንደሚያደክም እኔ እናንተንም እናውቃለን፣ በደንብ እናውቃለን።
ከዚህ ስጋ የምወጣበትን ቀን እየናፈቅኩ የምኖር ሰው ነኝ። የእናንተም ናፍቆት እሱ ነው። ጌታ አንድ ቀን ቢመጣ ከዚህ ስጋ አውጥቶ የሚሞተውን የማይሞተው ልብስ ሊሰጠን፣ የሚበሰብሰውን ወስዶ የማይበሰብስ አካል ሊሰጠን እየናፈቅን የምንኖርነን። ይህ ስጋ ተቸግረንበት በእግዚአብሔር ጸጋ የምንኖርበት ልብስ ነው። እና እንዴት ነው ይሄ ቅዱስ እግዚአብሔር ይሄ ስጋ ለብሶ የሚመጣው? በስጋዋ ትቸግራለች ማለት ነው። እህታችን ስትጸልይ አውቃታለሁ። እኔ የምናገለግልበት የነበረው choir ውስጥ ታገለግል የነበረች ጌታ ሆይ ከዚህ ከበስባሳ ስጋ አድነኝ ብላ የጸለየችበትን ቀን አልረሳውም። እንዴት ነው እግዚአብሔር ስጋ ለመልበስ የፈቀደው? እንዴት ነው የሆነለት? እንዴት ነው የሚቻለው? እና አንዳንድ እነዚህ እናስተውላለን የሚሉ ሰዎች፣ ተማርን የሚሉ ሰዎች የሚቸገሩበት ነገር፣ እሺ ሌላ ስብከታችሁ ሁሉ እናምናቸዋለን፣ ግን እንዴት ነው እግዚአብሔር ስጋ ለበሰ የምትሉ? ለእግዚአብሔር የሚሳነው ነገር የለም። ሰው እንዲድን እግዚአብሔር ስለወደደ፣ ዓለሙ እንዲተርፍ እግዚአብሔር ስለፈቀደ፣ ከታላቅ ፍቅሩ የተነሳ እግዚአብሔር ምንም የማይሳነው እግዚአብሔር፣ ሁሉን የሚችል እግዚአብሔር በእርሱ ችሎታ እንዲያገለግለው ለልጁ ስጋ አልብሶ ላከው። እሱም ራሱን ባዶ አደረገ። ስልጣኑን፣ ክብሩን፣ በአባት ዘንድ ያለውን ነገር ለቆ እጅግ ተዋርዶ በበረት ተወለደ። በሰው ልጆች መካከል ተገኘ። ከወንጀለኞች ጋር አብሮ በመስቀል ተንጠለጠለ። ይሄ ለእግዚአብሔር የሚሳነው ነገር የለም። መዝጊያው እሱ ነው። ለእግዚአብሔር የሚሳነው ነገር ምንም ነገር የለም። በቃ እነሆኝ አንተ እንዳልክ ይሁንልኝ አለችው። በቃ አንተ እንዳልክ እኔ የጌታ ባሪያ ነኝ፣ አንተ እንደ ቃልህ እንዳልከው ይሁንልኝ። ወንድሞቼ እናቶቼ፣ ለእግዚአብሔር የሚሳነው ነገር የለም። ከዚህ ደጅ ስትወጡ የሆነ ነገር ሰምታችሁ እምነታችሁን የሚፈትን ነገር ትሰሙ ይሆናል። ግን ይህን እንዳትረሱ፣ ለእግዚአብሔር የሚሳነው ነገር የለም። የተናገረው ሁሉ ይሆናል። ይደረጋል ያለው ነገር ሁሉ ይፈጸማል። የሚሰራለት ሰው ሳይሆን ራሱ እግዚአብሔር ስለሚሰራው፣ ራሱ እግዚአብሔር ስለሚያደርገው ለእግዚአብሔር የሚሳነው ምንም ነገር የለም። ፈጽሞ ልባችሁን በዚህ ደግፋችሁ ያዙት። ለጌታ የሚሳነው ምንም ነገር የለም። በዚህ ልጨርስ። ልጁ የልጆች ትምህርት Sunday school የምንለው እዛ ገባ። እናት አምጥታ ለአስተማሪው አስረከበችው እና እሱ ገባ። ተምሮ ሲወጣ እናት ይዛው ከክፍል ተቀብላው ወደ ቤት እየወሰደችው ምን ተማራችሁ አለችው። ጥሩ ጥሩ ወላጆች ይጠይቃሉ። እና ምን ተማራችሁ ብላ ስትጠይቀው የዛሬውማ የሚገርም ነው አላት። ምን ሆነ? እንዲህ እግዚአብሔር እስራኤሎችን እንዲሻገሩ በሙሴ እየመራቸው መጥቶ ባህር ጋር ደረሱ። እሺ ባህር ጋር ሲደርሱ እንዴት ይሻገሩ እና እንዴት ተሻገሩ? ትልቅ ድልድይ አምጥቶ አሻገረ። ይህን እናትየዋ ስለምታውቀው መጽሐፍ ቅዱሷን አንተ እንደዚህ ነው አስተማሪ ያለችው፣ አትዋሽ፣ እውነቱን ለምን አትናገርም? እሷም አለችው ብነግርህ ጭራሽ አታምንም። ምክንያቱም እሷ ያለችው ምንድን ነው ያለችው? ውሃው እንደ ግድግዳ ቆመ ልትለው ነው አይደለም? እሱ እንደሱ ነው የነገረችው። እሱማ ብነግርሽ ጭራሽ አታምኝም እና እንድታምን ማሻሻል ነው። ምንም ማሻሻያ አያስፈልግም። እግዚአብሔርን በቃሉ ነው መውሰድ ያለብን። ውሃ ይቆማል ካለ ይቆማል። ትሻገራለህ ካለ ትሻገራለህ። ዓይንህ ያያል ካለ ታያለህ። ዓይንሽ ያያል ካለ ታያለሽ። እግዚአብሔር እንዳለው እንደተናገረው የሚሆንለት አምላክ ነው። ለእግዚአብሔር የሚሳነው ነገር ስለሌለ፣ ለአምላክሽ የሚያቅተው ነገር ስለሌለ፣ ለምታመልኩት አምላክ በፊቱ ተንበርክካችሁ ተደፍታችሁ ለምትጸልዩት ለምትጠይቁት ለእግዚአብሔር የሚሳነው አንዳች ነገር የለም። ሁሉ ይቻለዋል። ሁሉ ይቻለዋል። ሁሉ ይቻለዋል። እንጸልይ። ሃሌሉያ። ሮማ አዳላ ሆና ማስኪያ ፕሮግራፊካ ማሽና ራባጋዶስ ፕሮግራፊ ሌቤ ክላፋዲያኖስ ሬሌ ማሽያ ሮቦ ዲግላማስ ሮቦ ዲግላማስ። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ጌታ ሆይ ለአንተ የሚሳነው የሚሳን ነገር የለም። ስንፍናችንን ይቅር በለን፣ አለማመናችንን ይቅር በለን፣ ከድካም የተናገርነውን ነገር ይቅር በለን፣ ልባችን ያመነታበትን ይቅር በለን። አባ አንተ እንደ ቃልህ ነህ፣ እንደ ተናገርከው ነህ። ጌታ ሆይ ለአንተ የሚሳን ነገር የለም። እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። እስትንፋሳችንን እነሆ የያዝክ ጌታ፣ መንገዳችንን የምትቆጣጠር አምላክ እግዚአብሔር፣ የሕዝባችንን የምድራችንን ታሪክ የምትገዛ የምትቆጣጠር አምላክ እግዚአብሔር፣ ለአንተ የሚሳንህ ነገር የለም። ለአንተ የሚያቅትህ ነገር የለም። ጌታ ሆይ እናምንሃለን። በሕይወት ይኖራሉ ያልካቸው ይኖራሉ፣ ይተርፋሉ ያልካቸው ይተርፋሉ፣ ያመልጣሉ ያልካቸው ያመልጣሉ፣ ይድናሉ ያልካቸው ይድናሉ፣ ይሻገራሉ፣ እነዚህ ይገባሉ፣ ያዩዋታል ያልካቸው ያዩዋታል፣ ይገባሉ። ጌታ ሆይ የሚሳንህ ነገር የለም፣ የሚያቅትህ ነገር የለም። ዛሬ እግዚአብሔር ሆይ ምርጫ እናደርጋለን። አንተን ለማመን ጌታ ምርጫችን ነው። አንተን ለማመን ምርጫችን ነው። በቃልህ አንተን ለመውሰድ ምርጫችን ነው። አቤቱ እግዚአብሔር ሆይ የሚሳንህ የለም፣ ተመስገን። የሚሳንህ የለም፣ ተመስገን። ኬላማሮ ባጋናማሮ ሻላብራካሴለዲያ ጌላሃዲላጋድሮ ቤለባስቲያ ባዶራ ባጋዳሲያ አይላራማሮ ቤለግላማሲያ ቦባ ያራባጋዶሲያ ሴፓላባዶ ራባላራባሲያ ቦ ሌግሮቤዲያ ላባንዶ ራቢላጋዳሺ ለሃዲ ራቢባዳሲያ አይዳንጋላማንዲያ ሮቤለግረለመስኬባዶራ ኢልሃዴ ራባጋዶስ ሌክሮፓጋ ኢላካንዶ ሬቤለግላማሲያ ቦ ሬቤለግላማሲያ ጂና ሃዲና ማሮ ኤላባዶ ረቢላጋናማሶ ሬቤለግላማሲያ ሌትራማ ሀሲላዳ ሬቤለማሲያ ጂና ሀዲን ራማጋዶስ ለግራፎ ኬሬሌጋሲያ ላይዳ ራማጋሮ ቤለግረለቦሲያ ራባጋዶስ ለክሮፓ ሬቤለግላማሲያ ኤልዲ ራማጋዶሲያዳ ኢሻማሃቱ ናማሲያ ኢሻማሃቱ ናማሲያ ሎ ራባጋ ሊማሃዱ ራባጋዶስ ላፖፔ ራባጋዶሲያ ኢላዶ ናማ ሪባላጋላማዶ ራባጋዶስ ላፓ ሊዳ ሮማጋዶ ራባጋዜለ ሴቶ ራባጋዶሲያ ኢላማዶ ሬቤለማሲያ። የሰራዊት አምላክ እግዚአብሔር የሚናገረኝን ቃል አካፍላችኋለሁ። ከጌታ ቃል ወደ እኔ የመጣውን በልቤ የምሰማውን አካፍላችኋለሁ። ሕዝቤ ሆይ ይላል ቅዱስ አምላክ እግዚአብሔር፣ አሁንም እናገርሃለሁ ስማኝ ይላል የዘላለሙ ጌታ እግዚአብሔር። አንተ ስለ ዘመንህ ብዙ ጮኸሃል፣ እነሆ ስለዚህ ትውልድ ብዙ አልቅሰሃል። እንዴት ይጠራል ብለህ ጠይቀሃል። እንዴት ይስተካከላል ብለህ በፊቴ ጮኸሃል። እነሆ እንደጠየቅከኝ ይላል ቅዱስ አምላክ እግዚአብሔር፣ እነሳለሁ፣ ወገቤን ታጥቄ እነሳለሁ፣ አጠራዋለሁ ይላል የዘላለም አምላክ እግዚአብሔር። ዓይንህ ያያል፣ ትመለከታለህ። ሌላ ምስክር ከሚመጣው ትውልድ አልጠራም። ሌላ ምስክር እነሆ ከሌላ ስፍራ አላመጣም። አንተ እያየህ እኔ አጠራዋለሁ፣ አንተ እያየህ እኔ አስተካክለዋለሁ፣ አበጃጀዋለሁ ይላል ቅዱስ አምላክ እግዚአብሔር። የዘላለም እግዚአብሔር እንደዚህ ይላል፣ ቅድስናዬ ይላል ቅዱስ አምላክ እግዚአብሔር፣ እነሆ ለድርድር አላቀርበውም። ቅድስናዬን እነሆ ለድርድር አላቀርበውም። ታያለህ ይላል ቅዱስ አምላክ እግዚአብሔር። በክፉና በመልካም መካከል እለያለሁ። እነሆ የዘላለም በሆነውና ጊዜያዊ ነገር መካከል እለያለሁ። በረከሰውና በተቀደሰው ነገር መካከል ዓይንህ እያየ እኔ እለየዋለሁ ይላል የሰራዊት አምላክ እግዚአብሔር። ቅዱሱ እግዚአብሔር እንደዚህ ይላል፣ እነሆ አመጣለሁ እያንዳንዱን በስሜ የተጠራውን ሕዝብ እያንዳንዱን አመጣዋለሁ፣ እነሆ አስገባዋለሁ። ያምነኝና አያምነኝ እንደሆነ ወደሚለይበት ነው ሁኔታ ውስጥ እጨምረዋለሁ፣ አስገባዋለሁ። እስራኤልን ከግብፅ ካወጣው በኋላ እምነትን ይለማመዱ ዘንድ እንዳደረጉ ይላል ቅዱስ አምላክ እግዚአብሔር። እነሆ በስሜ የተጠራውን ሕዝብ በምድርህ ያለውን ሕዝቤን በስሜ የተጠራውን የኔን ወገን እነሆ አመጣዋለሁ፣ አሳልፈዋለሁ። በዚያ መንገድ ይላል ቅዱስ አምላክ እግዚአብሔር በልቡ ውስጥ ያለውን እምነት እፈትሸዋለሁ። በዚያን ቀን ይላል ጌታ አምላክ እግዚአብሔር በፍጹም ልባቸው የሚያምኑኝ በፍጹም ሐሳባቸው የሚከተሉኝ ፈጽመው ለእኔ እንደሆኑ በቃልና በተግባራቸው ለቆሙት ይላል ቅዱስ አምላክ እግዚአብሔር በዚያን ጊዜ ማዳኔን አሳያቸዋለሁ። እነሆ የጣፈጠውን እነሆ ፍሬ አበላቸዋለሁ። በዚያን ጊዜ እነሆ ለሩቅ ይሆናል ይሆን ይሆን ወይ ብለው የጠየቁትን ነገር በዘመናቸው አመጣላቸዋለሁ። ለሚወጣ ለሚገባ ሰላም ሲሆን አሳያቸዋለሁ ይላል ቅዱስ አምላክ እግዚአብሔር። አሁን ግን ይላል ቅዱስ አምላክ እግዚአብሔር፣ አንተ የኔ ሕዝብ ሆይ ስማ፣ እናንተ በፊቴ ያላችሁ ባሪያዎች ሆይ ስሙኝ ይላል ቅዱስ አምላክ እግዚአብሔር። እነሆ መልካሚቱን ቀን ታዩ ዘንድ በቅንነት እነሆ ቃሌን እመኑ፣ በቅንነት እነሆ የነገርኳችሁን ነገር ውሰዱ ይላል ቅዱስ አምላክ እግዚአብሔር። እውነተኛ የሆንኩ አምላክ እኔ ነኝ ይላል ቅዱስ አምላክ እግዚአብሔር። ቀድሞ ከተናገርኩት የሚፈልስ ነገር አይኖርም። እነሆ በዘመናችሁ ከተናገርኩት የሚቀር ነገር አይኖርም። እውነተኛ አምላክ እኔ ነኝ ይላል ቅዱስ አምላክ እግዚአብሔር። እፈጽመዋለሁ ይላል ቅዱስ ጌታ እግዚአብሔር። ሬም አሶን ትሬሌ ፓስኬ ፓዶ ዴሽሌ ፕሮፓዲያ ኤቬሌሞ ሬቤዴግላማሲዋ ትሬሌ ቦካራባጋናማሲያ። እኔ ስናገር ይላል ቅዱስ አምላክ እግዚአብሔር፣ አምላክ እግዚአብሔር እንደሚናገር ስማኝ ይላል የዘላለም ጌታ እግዚአብሔር። ሌሎች የዜና አውታሮችን በምትሰማበት አትስማኝ ይላል ቅዱስ አምላክ እግዚአብሔር። እኔ ቅዱስ ነኝና ይላል ቅዱስ ጌታ እግዚአብሔር። እነሆ እኔ ቅዱስ ነኝና እኔ ስናገር የሚበጀውን እናገራለሁ፣ የማደርገውን እናገራለሁ፣ መልካምነትና በጎ ፍጻሜ ያለውን ነገር እናገራለሁ ይላል ቅዱስ አምላክ እግዚአብሔር። ማይትሮ ማሲ ሀዲና ማራባጋና ማሽያ። ማነው ከእናንተ መካከል ጆሮ በውጭ በሚሰማው ነገር የደከመ? ወደ እኔ ይምጣ ከእኔ ይስማ። ማነው ከእናንተ መካከል እነሆ ከውጭ በሚሰማው ነገር ልቡ የደከመበት? ወደ እኔ ይምጣ ልቡ ይበረታል ይላል የዘላለም አምላክ እግዚአብሔር። ሕይወትን እናገራለሁ፣ ሰላምን እናገራለሁ፣ ቅድስናን እናገራለሁ። እኔ እኔ ነኝ ይላል የዘላለም አምላክ እግዚአብሔር። ራንቲካ ማሃዱስ ካፍሮሌ ፔ ራማንቶ ሼሌ ቴግላማዲያ ቦጋ ሬቤዴግላማሲያ ኤቤሌ ሞራባጋሲ ካቦዴ ሼሌ ፔሌ ሞራባጋናማሲያ። የዘላለም አምላክ እግዚአብሔር እንደዚህ ይላል፣ የተስፋ አምላክ እኔ ነኝ፣ አታፍርም ይላል የዘላለሙ ጌታ እግዚአብሔር። እግዚአብሔር አምላክ ሆይ እንደ ቃል ይሁንልን። አቤቱ እኛ ያንተ ሕዝብ አንተ አምላካችን ነህ፣ እኛ ባሪያዎችህ አንተ ጌታችን ነህ። አቤቱ እግዚአብሔር አንተ እረኛችን፣ እኛም ደግሞ ያንተ የማሰማሪያ በጎች ነን። እንደ ቃልህ ይሁንልን። እግዚአብሔር ሆይ በምሕረትህ አስበን፣ በቸርነትህ ጎብኘን። አቤቱ እግዚአብሔር የዘላለም አምላክ ሆይ መልካምነትና በጎነትህን አሳየን። በጌታ በኢየሱስ ክርስቶስ።